መታመም ወይም ደግሞ የልጅ መታመም ስንሰማ እጅግ በጣም ይከብዳል። ዛሬ ግን ወላሂ አልሐምዱሊላህ ረቢል ዓለሚን ከምንም በላይ እጅግ ደስ ብሎኛል። ለምን ደስ አለሽ? ምን ሆነሽ ነበር? ምናምን ምናምን በ comment ላላችሁ የምታውቁም አላችሁ በውስጥ መስመር አንዳንድ ጓደኞቼ ያው የነገርኳችሁ ደስታዬ ደስታችሁ፣ ሀዘኔ ሀዘናችሁ የሆነ ጓደኞቼ ታውቃላችሁ።
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቸዋለሁ። አንዳንድ ሰዎች አላችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላሂ ረቢል ዓለሚን ወለከል ሐምድ ወለከል ሽኩር እጅግ በጣም ሰላም ነኝ። ዛሬ እንግዲህ ወደ ቪዲዮ የመጣሁበት ሀቂቀተልን ዛሬ ወላሂ ነው የምላችሁ ከምንም በላይ ከምንም በላይ ደስ ብሎኛል። ምንድነው ደስ ያለሽ ምናምን ልትሉ ትችላላችሁ። አለኩል ያህል በስደት ላይ ሆነን ምንም አይነት ነገር ያኔ ምን ብዬ ልንገራችሁ ቤተሰብ ማለት ነው። በተለይ እናት የሆናችሁ ልታውቁት ትችላላችሁ ማለት ነው። እናት ያልሆነ ሰው አያውቀውም ማለት ነው። የቤተሰብ መታመም ወይም ደግሞ የልጅ መታመም ስንሰማ እጅግ በጣም ይከብዳል። ዛሬ ግን ወላሂ አልሐምዱሊላሂ ረቢል ዓለሚን ከምንም በላይ እጅግ ደስ ብሎኛል። ለምን ደስ አለሽ? ምን ሆነሽ ነበር? ምናምን ምናምን በ comment ላላችሁ የምታውቁም አላችሁ በውስጥ መስመር አንዳንድ ጓደኞቼ ያው የነገርኳችሁ ደስታዬ ደስታችሁ፣ ሀዘኔ ሀዘናችሁ የሆነ ጓደኞቼ ታውቃላችሁ ስለነገርኳችሁ ማለት ነው። ዛሬ ግን ምን ልበላችሁ ልጄ ኢሱ ከሆስፒታል በሰላም ከ15 ቀን ቆይታ በኋላ በሰላም ስለወጣልኝ በጣም ደስ ብሎኛል። እስኪ የልጅ ደስታ የሚያስደስታችሁ like፣ share፣ subscribe፣ comment አድርጉ እላለሁኝ። ውድ ቤተሰቦቼ ከልብ ነው የማመሰግናችሁ like፣ share ስለምታደርጉኝ። ምን ሆኖ ነበር ምን ነው ለምትሉት የህፃናቶች በሽታ ቢያንስ ያው ወደው እንደተነገረኝ search አድርጌ ጎግል ላይ አይቼ ነበረ። ትንሽ ተጨናንቄ ነበረ። ትንሽ ያኔ ትንሽ ልበላችሁ እንጂ ስሜቱ ከባድ ነበረ ማለት ነው። በልጅ መፈተን እጅግ ከምንም በላይ ከምንም በላይ ከባድ ነው። በሽታው ምንድን ነው ምናምን ልትሉ ትችላላችሁ። በሽታው የህፃናቶች በሽታ ምንድን ማንጅራት ቆልፍ ነው ምናምን የሚባል ከዚህ ከሀብል መዋያቸው በላይ ወደ ላይ ህፃናቶችን ይይዛቸዋል። ቶሎ ወደ ሕክምና ካልሄዱም ደግሞ ሌላ ተጓዳኝ በሽታ እንደሚያመጣ ያው ጎግል ላይ ያስረዳል ማለት ነው። ጎግል ላይ ባስረዳኝ መሰረትም ሐኪም ቤቱን ዶክተሮቹን ሳናግር አዎ ብለውኛል። ዛሬ ያው 14 ቀን ጨርሶ ዛሬ 15ኛ ቀኑ ከሆስፒታል ወጥቶልኛል ማለት ነው። አልሐምዱሊላህ ረቢል ዓለሚን አላህን በጣም ነው የማመሰግነው። ወላሂ ለአላህ ምስጋና አትመምብኝ አይባልም፣ ፈተናህን አቅልልኝ ነው የሚባለው። እና ዛሬ ወላሂ ነው የምላችሁ ማለት ነው። በጣም ደስ ያለኝ፣ በጣም ደስ ያለኝ። እኔ እንጃ እንዴት ብዬ እንደምነግራችሁ ማለት ነው። በጣም ነው ደስ ያለኝ ሐቂቀተልን የማያስደስታችሁ አይኖርም ብዬ አላስብም። ለምን መሰላችሁ? ልጅ ያላችሁ በስደት ዓለም ላይ ሆናችሁ ብዙ ነገሩን ታውቃላችሁ፣ ብዙ ነገር ይገባችኋል። የልጅ በሽታ በጣም ከባድ ነው። ህፃናቶች ደግሞ ምን ይህንን አመመኝ አይሉም። በቃ እኔ እንጃ ወላሂ ነው የምላችሁ ማለት ነው። ቃላት የለኝም። ለመሰለኝ እንደዛ የምላችሁ ማለት ነው። ቤተሰብ ትልቅ ልጅ ወይም ደግሞ ትልቅ ሰው ሲታመም እንደዚህ አሞኛል እንደዚህ አሞኛል ይባላል እና መድኃኒት ሲሰጠው የቆየው እዚህ ላይ መርፌ ተተክሎበት ነው። እና እኔ አንድ ጊዜ አሞኝ መርፌ እዚህ ተተክሎብኝ ነበረ። ያንን ህመም ነበረ ስስለው የነበረው ልጁ ላይ። ያው ህፃን ስለሆነ ቶሎ የመርሳት ባህሪ ያለው እና እግሩም ላይ እንደዛው በተመሳሳይ ሁኔታ እግሩም ላይ ያደርጉበት ነበረ። ለማንም በስደት ላይ ሆናችሁ ማንም በጭንቀት እና በሀሳብ እንዳይፈተን ነው የምለው። ወላሂ በቃ መግለጽ ቃላት የለኝም፣ ቃላት አነሰኝ። በጥቅሉ እህቶቼ በስደት ዓለም ላይ የሆናችሁ ልጆቻችሁን አላህ ይጠብቅላችሁ ከክፉ ነገር ከመጥፎ ነገር ልጆቻችንን አላህ ይጠብቅልን ነው የምለው። እና ዛሬ ያው ኢሱን ባስመለከተ ብዙዎች ጓደኞቼ ኬክ ቁረሺ ምናምን ብለው ነበረ። እኔ እዚህ ጋር ኬክ መቁረሱ ለእኔ ቀላል ነው፣ ግን ኢሱን ባስመለከተ እዛው ሀገር ላይ የኬኩንም እዚህ የማደርግበትን ድግስ ለኢሱዬ በኢሱ ስም አደርጋለሁ ብዬ አስቤያለሁኝ። ኢንሻአላህ እንደሚሳካልኝም ባለሙሉ ተስፋ ነኝ። ዛሬ ግን ያው እኔ ለራሴ ራሴን ፈታ ላድርግ፣ ልጄ ደስ ስላለ፣ ልጄ ከሐኪም ቤት ስለወጣ ዛሬ ድጋሜ ወለድኩት ልጄን ማለት ነው። ወላሂ ሀቂቀተል ነው የምላችሁ ማለት ነው። ያው እሱን ሆስፒታል ነው የወለድኩት። ሆስፒታል ስወልደው ግን ማለት ነው ያኔ እኔ አልሐምዱሊላህ ረቢል ዓለሚን ምጤ ብዙም እንደዚህ የሚያስቸግር የሚጠና አይደለም። ግን በዛ ሰዓት ግን እዛ ሆስፒታል ብዙ እህቶቻችን ይጮሃሉ፣ ብዙ እህቶቻችን ይሰቃያሉ፣ ብዙ እህቶቻችን ያኔ የሚሞቱም አሉ። እና በዛን ሰዓት እኔ ወላሂ ነው የምላችሁ ሀቂቀተልን ማለት ነው ቀና ብዬ ማለት ነው ለአላህ ነው ያለቀስኩት። በቃ እዛ ጋር ማለት ነው እናቶቻቸው ያሉ አሉ ከጎናቸው ምናምንና እኔ ደግሞ ለዛ አልታደልኩም፣ ለዛ አልታደልኩም። ብቻ አልሐምዱሊላህ ረብል ዓለሚን አለ ኩሊ ሀሊን እኔ እንጃ ቃላት የለኝም። እንግዲህ ለእኔ ልጆቼ አንድ ናቸው። እችኛዋ ጣትሽ ትቆረጥ ብትባል አይሻልንም፣ ግን እኔ እንጃ ቃላት ያንሰኛል። አለ ኩሊ ሀሊን like፣ share፣ subscribe አድርጉኝ። ልጆቻችንን ከፈተና ላይ ጠብቅልን፣ ከሀዘን ከጭንቀት አላህ ያውጣን ነው የምለው። ቢስሚላህ ራህማን ራሂም። ሐቂቀተልን ማለት ነው በጣም ነው የሚከብደው። ለምን እንደሆነ እንደዛ ያልኳችሁ ቤተሰብ በልጅ መፈተን ከምንም በላይ ከባድ ነው እና አላህ ከፈተና ይጠብቅላለሁ። ዛሬ እንግዲህ ያው ልጄን ባስመለከተ ደስታዬ የደስታዬ ልክ ወላሂ ነው የምላችሁ ወደር የለውም። ኑ እንጠጣ ችስ እና እየጠጣን ራሳችንን ዘና እናደርጋለን። ራሳችንን ማጨናነቅ የለም እላችኋለሁኝ። ዱአ አድርጉ ሁላችሁም። ያው እንደዚህ እንደዚህ ለማብራራት ወላሂ ቃላት ያንሰኛል እና በዚህ አጋጣሚ ይሄው በሽታው አሁን ላይ በዛን ስለተስፋፋ ሲያተኩሳቸውና የልጆቹ ባህሪ የልጆቹ style ሲቀየርባችሁ ቶሎ ወደ ሕክምና ይዛችሁ ለመሄድ እንዲሄዱ ህፃን ልጅ ያላችሁ ቤተሰቦቻችሁን አስጠንቅቋቸው። አትመምብኝ አይባልም። እኔ በዚህ አጋጣሚ ልጆችን የምትይዝልኝ እህቴም እናቴም ሁሉ ነገሬ ማለት ነው በጣም ጎበዝ ናት እና ወዳው እንዳተኮሰው ነበረ። ሮብ ዕለት ያተኩስባታል። ሐሙስ ዕለት ሆስፒታል ይዛ ትሄዳለች። ሐሙስ ዕለት ይዛውም ሄዳ ሐሙስ ዕለት አልሻለው ሲል ድጋሜ ዓርብ ዕለት ይዛው ትሄዳለች። ዓርብ ዕለት ይዛው እንደሄደች የዓርብ ዕለትም የተሰጣት መድኃኒት ዓርብ ዕለትም ይዘው የሄደችው የሰጧት መድኃኒት ብዙም ልጁን ሊያሽለው አልቻለም። ከዛ ቅዳሜ ዕለት ድጋሜ ተመልሳ ሆስፒታል ትሄዳለች። የግል ሆስፒታል። ግል ሆስፒታል ስትሄድ ያው በሽታውን ሁኔታ ስለሚያውቁ በሽታው በመንግስት የሚታከም ነው። በመንግስት ሆስፒታል ስለሆነ ቀጥታ refer ነው ወደ ትልቅ ሆስፒታል የጻፉላት። በዛን አጋጣሚ እሷ በግል ጻፉልኝ ስትል በመንግስት ነው የሚደረገው ሕክምናው ምናምን አሏት። እሺ ብላ ወደ መንግስት ሄደች እና ያው ፈጥና ስለሄደች ቶሎ የመሻል አቅሙ ማለት ነው ቶሎ መድኃኒቱና በሽታው የመገናኘቱ አቅሙ ይፈጥናል ማለት ነው። በዚህ አጋጣሚ ቶሎ ወደ ሕክምና መሄዱ ጥሩ ነው ብዬ እመክራለሁ። ወደ ሕክምና ቶሎ መሄዱ እጅግ በጣም አስፈላጊ ነው ላለውኝ። አላህ ይጠብቀን ከመፈተንም። በተረፈ like፣ share፣ subscribe አድርጉኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።